ይህን እንግዲህ በዚህኛው እንይዘዋለን ማለት ነው። የሶስትነት ትምህርት በአዲስ ኪዳን የሚለውን ደግሞ እናያለን ማለት ነው። የሶስትነት ትምህርት በአዲስ ኪዳን እንዴት ነበር? ሶስትነቱን በምን በምን አይነት ነው የሚገልጸው የነበረ የሚለውን እንመለከታለን። ይሱም እንግዲህ በጣም ሰፋ አድርጎ ይገልጸዋል ማለት ነው። እንግዲህ ከሰፊው በጥቂቱ ነው ማሳያችሁ። ይህ ማለት ኮርስ ስለሆነ ሁሉን ማየት አይጠበቅብንም። ይህ እንግዲህ የሶስትነት እንዴት ነው? አሁን ምሳሌ በሶስትነት የስም መቀዳደም አለ ወይስ የለም የሚለውን ሁሉ ጠቅለል አድርገን እናያለን ማለት ነው። እንግዲህ የስም መቀዳደም አለ። መጀመሪያ ወልድን መጥራት፣ ከዛን አብን፣ ከዛም መንፈስ ቅዱስን ማለት ነው። ይህ ችግር እንደሌለው መጽሐፍ ቅዱሳችንን ያስረዳናል ማለት ነው። ይህ እንግዲህ የሚያስረዳን እንዴት ነው? ሁለተኛ ቆሮንቶስ፣ የቆሮንቶስ መልእክት ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 14 ላይ የጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 14 ላይ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ህብረት ብሎ ያመጣልናል ማለት ነው። ይህ እንግዲህ የመንፈስ ቅዱስ ጸጋ ብሎ የጠራው ማንን ነው ሲባል ማለት እግዚአብሔር ወልድ ነው ማለት ነው። የእግዚአብሔር ፍቅር ያለው ደግሞ ማንን ነው ሲባል ራሱ እግዚአብሔር አብን ነው። የመንፈስ ቅዱስ ህብረት ያለው ደግሞ ራሱ መንፈስ ቅዱስ ነው ማለት ነው። ስለዚህ በዚህ መቀዳደም የስም መቀዳደም ችግር የለውም። የስም ተፋልሶን ደግሞ ነግራችኋለሁ። ያው እንግዲህ በትናንትናው ነግራችኋለሁ። የስም ተፋልሶ እንደሌለ ሁሉ ነግራችኋለሁ ማለት ነው። መቀዳደም የስም መቀዳደም የሚለውን ግን ያው በዚህም ማስረጃ እናየዋለን ማለት ነው። እንግዲህ ሶስትነቱን እንዴት ነው በአዲስ ኪዳን የገለጸው ነው? በዋናነት እንዴት እያደረገ ያመጣዋል ነው። እንግዲህ በጣም በብዙዎች እንግዲህ በአዲስ ኪዳን ውስጥ ገልጾታል ማለት ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 35 ላይ ስንመለከት መንፈስ ቅዱስ በአንቺ ላይ ይመጣል። እንግዲህ ይህን የተናገረ ማን ነው? መንፈስ ቅዱስ በአንቺ ላይ ይመጣል አለ። ይህ ማን ነው? መንፈስ ቅዱስ ነው። የልዑል ኃይል ይጸልልብሻል። ይህ የልዑል ኃይል የተባለ ደግሞ ማን ነው ሲባል እግዚአብሔር አብ ነው ማለት ነው። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው ሲል ደግሞ ተናግሯል ማለት ነው። ይህ የተወለደው ማን ነው ሲባል እግዚአብሔር ወልድ ነው ማለት ነው። ስለዚህ ይህን ሶስትነቱን እንዲህ እያደረገ ይገልጻል ማለት ነው። ሶስትነቱን ይገልጻል። ሶስትነቱን እንግዲህ ማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ላይ እንደዚህ ሲልም ተናግሯል። መንፈስም እንደ ርግብ ሲወርድ በእሱ ላይም ሲመጣ አየ። ድምፅ ከሰማይ ወጥቶ የምወደው ልጄ ይህ ነው ሲል ደግሞ መስክሯል ማለት ነው። ይህ ማን ነው የመሰከረ? እግዚአብሔር አብ ምን ሲል ይህ የምወደው ልጄ እሱ ነው ብሎ መስክሮ አሳይቶናል ማለት ነው። እንግዲህ በርግብ አምሳል የመጣ ማን ነው ሲባል ደግሞ መንፈስ ቅዱስ ነው። በርግብ አምሳል ወረደ። እሱ እግዚአብሔር አብ ደግሞ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ ይህ የምወደው ልጄ ነው ብሎ ደግሞ ተናግሯል ማለት ነው። ይህ እንግዲህ ሶስትነትን ገለጸ ማለት ነው። እንግዲህ በጣም በርካታ አለ በእውነቱ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ላይ እንደዚሁ ደግሞ ይነግረናል። ከአብ ዘንድ የምልክላችሁ አጽናኝ እሱም ከአብ የሚወጣ ወይም የሚሰርጽ የምንለው ማለት ነው። የእውነት መንፈስ ሲመጣ ወይም የእውነት መንፈስ በመጣ ጊዜ እሱ ስለ እኔ ይመሰክራል ሲል ደግሞ ተናግሯል። ስለማን አለ? ስለ እኔ፣ እሱ ስለ እኔ ይመሰክራል ሲል ተናግሮልናል ማለት ነው። ስለዚህ እንግዲህ ማነው ስለ እሱ ስለ እግዚአብሔር ወልድ የሚመሰክር? እግዚአብሔር መንፈስ ቅዱስ ነው ማለት ነው። መንፈስ ቅዱስ ስለ ወልድ ይመሰክራል ማለት ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ መስክሯል እንደዛው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው እናንተም ያዘዛችኋቸውን ሁሉ እንዲጠብቁ እያስተማራችሁ ምን አድርጓቸው አለ? ደቀ መዛሙርት አድርጓቸው። ደቀ መዛሙርት አድርጓቸው። እናንተ እያስተማራችሁ እየገሰጻችሁ ወደ እግዚአብሔር እያመጣችሁ እናንተም ደቀ መዛሙርት እያደረጋችሁ የእውነት መንፈስ የሆነ እግዚአብሔር እያሳወቃችሁ እያጠመቃችሁ ሂዱ ሲል ደግሞ ተናግሯል ማለት ነው። እንግዲህ ይህ እንግዲህ የአዲስ ኪዳን የሶስትነት ነው ማለት ነው። በሶስትነት እንዴት እንደተገለጸ ሶስትነቱን የተመለከተው በአዲስ ኪዳን እንዴት እንደተገለጸ ይህን አየን ማለት ነው። እንግዲህ ይህን ካየን ይበቃናል። የአንድነት ትምህርት ደግሞ በብሉይ ኪዳን ምሳሌ በመለኮትነት ምን ምን ሲል ነበረ ነው። በብሉይ ኪዳን በመለኮት ምን ሲል ነበረ የሚለውን ደግሞ ይህን መያዝ ደግሞ ይጠበቅብናል ማለት ነው። በብሉይ ኪዳን ኦሪት ዘጸአት ምዕራፍ 20 ከቁጥር 3 ላይ ከእኔ በቀር ሌሎችን አማልክት አይሁኑላችሁ ሲል ደግሞ ተናግሯል። ምን አለ? ሌላ አማልክት አይሁኑላችሁ። ከማን በቀር ነው ያለ? ከእኔ በቀር ነው ያለ። ይህ እንግዲህ መለኮትን የአንድነትን ሲያስረዳ ነው ማለት ነው። ከእኔ በቀር ሌላ አማልክት አይሁኑላችሁ ሲል ተናግሯል ማለት ነው። እንግዲህ ዘዳግምም ምዕራፍ 6 ከቁጥር 4 ላይ እስራኤል ሆይ ሲል ደግሞ ተናግሯል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ሲል ደግሞ ተናግሯል ማለት ነው። አንድ ምንድን ነው አለ? አንድ እግዚአብሔር። አዎ አምላካችን እግዚአብሔር አንድ እግዚአብሔር ነው፣ በዚህም ጸንተን ልንኖር ይገባናል ሲል ተናግሯል ማለት ነው። እና ይህ እንግዲህ የአንድነቱ በብሉይ ኪዳን ነው ማለት ነው። በብሉይ ኪዳን የአንድነት ነው ማለት ነው። እንግዲህ በብሉይ ኪዳን የአንድነቱን ይህን ካየን የአንድነት ትምህርት ደግሞ በምን በአዲስ ኪዳን የአንድነትን ደግሞ በአዲስ ኪዳን ምን ብሎ እንደገለጸ ይህን ደግሞ ማየት ይጠበቅብናል። በእውነቱ እናንተ ይሰማችኋል አይደል? Comment ላይ ጻፉ። እናንተ comment ላይ አለመሰማቱን ወይስ መሰማቱን ጻፉልኝ፣ እኔ አይቼ መልሳለሁ ማለት ነው። እሺ፣ በጣም thank you፣ በጣም አሪፍ ነው፣ ጥሩ ነው ከተሰማ። እንግዲህ በአዲስ ኪዳን ነው የምጠቅስላችሁ። ይህን ደግሞ እናንተ ጥቅስ እየያዛችሁ ነገ ስለምጠይቃችሁ ያው ልትይዙት ይገባል ማለት ነው። ነገ በደንብ አድርጌ ጠይቃችኋለሁ፣ በደንብ ጠይቃችኋለሁ። እንግዲህ የአንድነት በአዲስ ኪዳን ኤፌሶን መልእክት ምዕራፍ 4 ከቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ሲል ደግሞ ተናግሯል ማለት ነው። ኤፌሶን ምዕራፍ 4 ከቁጥር 5 አንድ ጌታ፣ አንድ ጥምቀት፣ አንዲት ሃይማኖት ሲል ተናግሯል። ይህ እንግዲህ የአንድነት ነው። እንግዲህ እነዚህ ሁሉ አንድ ናቸው። ጥምቀት የምናገኘው በምንድን ነው? አንድ ጌታ እግዚአብሔር አምላክ ነው። አዎ ሃይማኖት ራሱ እግዚአብሔር አምላክ ነው። ጥምቀትን ያሳየን ማን ነው? እግዚአብሔር አምላክ ነው። አዎ ድህነት የፈጸመልን እሱ ስለሆነ ማለት ነው። ስለዚህ ይህ የአንድነቱን ያስረዳናል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 11 ላይም ደግሞ እንደዛው እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ ሲል ደግሞ ተናግሯል ማለት ነው። አያችሁ፣ በጣም የሚገርም ነው። ይህን ልትይዙት ይገባል በእውነት በ social media እንግዲህ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ። በየተለያየ ነው እግዚአብሔር አምላክን ሲባል በምን ላይ ብለን እንመልሳለን? በምን እንላለን? ስለዚህ እኛ ዋና ምላሻችን የሚሆነው ይህን አይነቶችን ጥቅሶችን ስንይዛቸው ለዛ አይነት ምላሽ ይሆናል ማለት ነው። እኔ በአብ እግዚአብሔር አምላክ እግዚአብሔር አብን አይተነዋል ወይስ አላየነው ሲባል አላየነው። በማን ያየነው? በእግዚአብሔር ወልድ። እስኪ የእሱን ማስረጃ አሳየኝ ይላሉ። መቼም ብዙዎች መናፍቃን እንዳሉ ለሁላችንም ግልጽ ነው ማለት ነው። ስለዚህ ለሁላችን ግልጽ ስለሆነ ይህን ኃይለ ቃል ደግሞ እኛ ልንሰጣቸው ይገባል ማለት ነው። እኔ በአብ እንዳለሁ ህልው እንደሆኑ አብን በእኔ እንዳለ እመኑኝ ሲል ስለተናገረ ማለት ነው። ይህን ኃይለ ቃል ልናስቀምጥ ይገባናል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 6 ላይ ጌታም አንድ ነው ሲል ደግሞ ተናግሯል። ጌታም አንድ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ሲል ተናግሯል። አዎ እንግዲህ እኔ ጌታ ነኝ የሚል ጌታም አንድ ነው፣ ሁሉንም በሁሉ የሚያደርግ እግዚአብሔር ግን አንድ እግዚአብሔር ብቻና ብቻ ነው የሚለውን መያዝ ይጠበቅብናል ማለት ነው። እኛ በእውነቱ ልንጠነክር የሚገባን መያዝም የሚገባን ይህን ኃይለ ቃሎች እኒህን አይነቶችን ስለሆነ ያዙ በደንብ ማለት ነው። ነገ ስለምጠይቃችሁ እንግዲህ ይህን የአዲስ ኪዳን የአንድነቱን ጨርሰናል ማለት ነው። እግዚአብሔር መንፈስ ቅዱስ በብሉይ ኪዳን እንግዲህ ብዙ ጊዜ ባይሆንም አልፎ አልፎ የመንፈስ ቅዱስን መለኮታዊ አካልነት ማለት ነው የሚገልጽ ቃላት ቀርበዋል። ለአብነት ያህልም አሉ። ለአብነት ያህሉ አሉ ማለት ነው። መለኮታዊ አካልን ልብ በሉ፣ መለኮታዊ አካልነት የሚገልጽ ቃላቶች ማለት ነው ቀርበውልናል። እነሱን ደግሞ እንግዲህ እየተከታተልን ሁላችንም ጥቅሶችንም እንመለከታለን ማለት ነው። ትንቢተ ኢሳይያስ ምዕራፍ 20፣ I think ምዕራፍ 48 ከቁጥር 16 ላይ ስትመለከቱ በደንብ አድርጎ ያስረዳናል ማለት ነው። እግዚአብሔርና መንፈሱ ልከውናል። ልብ በሉ፣ እግዚአብሔርና መንፈሱ ልከውኛል ሲል ተናገሩ ማለት ነው። እግዚአብሔርና መንፈሱ ልከውኛል ሲል መናገሩ የመንፈስ ቅዱስን አካልነት ያሳያል። አያችሁ፣ እግዚአብሔርና መንፈሱ ልከውኛል ሲል መናገሩ የመንፈስ ቅዱስን አካልነት ያሳያል። ስለዚህ ይህን አይነት መያዝ ይጠበቅብናል። መንፈሱ የተባለ ማን ነው ሲባል እግዚአብሔር መንፈስ ቅዱስ ነው ማለት ነው። እግዚአብሔር መንፈስ ቅዱስ ነው። ስለዚህ ይህን በተገቢነት ልንይዘው ይገባናል። ማን እንደላከው ደግሞ ሌላ ቦታ ላይ ደግሞ የእነሱ ብቻ አይደለም። I think ያው እንግዲህ ይህን የምትረዱት የሚገባ የእሱ ብቻ አይደለም፣ ማለትም የእነሱ መልእክት ብቻ አይደለም፣ የእሱም ጭምር ፈቃድ ነው። እንግዲህ የሶስቱ ሁሉ ፈቃድ እንደሆነ ሁላችንም እናውቃለን ማለት ነው። በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ ይገልጽልናል ስለ ጌታ ጥምቀት ማለት ነው። እንግዲህ ስለ ጌታ ጥምቀት ስንመለከት መንፈስ ቅዱስ በርግብ አምሳል መውረዱ አካል እንዳለው ያመለክትልናል። አካል እንዳለው የመንፈስ ቅዱስ አካሉ በምን ታየ ሲባል በርግብ አምሳል መምጣቱ ይህን ይገልጽልናል ማለት ነው። አዎ፣ ይህን ይገልጽልናል ወይም ገልጾልናል። ይህን ልንይዝ ነው የሚገባው ማለት ነው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ላይ ደግሞ ነገር ግን ከአብ የሚወጣና እኔም ከአብ ዘንድ የምልክላችሁ አጽናኝ እሱም የእውነት መንፈስ ሲመጣ እሱም ስለ እኔ ይመሰክራል በማለት አካላዊነቱን ገልጦልናል ማለት ነው። ስለ እኔ ምን ይላል አለ? ይመሰክራል። ይህ እንግዲህ አካላዊነቱን ሲገልጽልን ነው ማለት ነው። አካላዊነቱን ሲገልጽልን ነው። ስለዚህ የእግዚአብሔር መንፈስ አካሉ በዚህ ይገለጻል ማለት ነው። የመንፈስ ቅዱስ እንግዲህ ስሞችን የመንፈስ ቅዱስ ስሞች እነዚህ መንፈስ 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 የሚባሉ እንግዲህ ሁለት ነገሮች እንደሆኑ ሁላችንም በተገቢ ሆነን ልናውቅ ይገባናል ማለት ነው። መንፈስ የምንላቸው በሁለት ይከፈላሉ። መንፈስ ቅዱስና መንፈስ ርኩስ ብዬ በትምህርተ ሃይማኖት ኮርስ ላይ ነግሬያቸዋለሁ ማለት ነው። እዚህም ደግሞ ምስጢረ ሥላሴ ላይም ደግሞ ነግሬያቸዋለሁ እንደዛው። አዎ፣ እዛውም ነግሬያቸዋለሁ ማለት ነው። እና እንግዲህ መንፈስ ይለዋል። መንፈስ የሚለው እንግዲህ እንመልከት። ዮሐንስ ወንጌል ምዕራፍ 1 ከቁጥር 32 ላይ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ ሲል ተናግሯል ማለት ነው። ይህ መንፈስ የተባለ ማን ነው? የእግዚአብሔር መንፈስ ነው ማለት ነው። የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ እንደሆነ ይገለጽልን ማለት ነው። እንግዲህ ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ላይ የእግዚአብሔር መንፈስ በእኔ ላይ ነው ሲል ደግሞ ገልጿል። የማን መንፈስ አለ? የእግዚአብሔር መንፈስ በእኔ ላይ ነው ሲል ተናግሯል ማለት ነው። እና የእግዚአብሔር መንፈስ በእኔ ላይ ነው ሲል እንግዲህ ይህ ደግሞ የእውነት መንፈስ ነው። ይህ የእውነት መንፈስ፣ እውነት ማለት ክርስቶስ እንደሆነ በባለፍ ነግሬያችኋለሁ ማለት ነው። እውነት ማለት እግዚአብሔር እንደሆነ፣ በእውነት መንገድ የምንመላለስበት፣ ባኡ እንተ ጸባብ አንቀጽ ባለው መንገድ በጠባቧ በር የምንመላለስበት በእግዚአብሔር ዘንድ ስለሆነ ነው። እና የእውነት መንፈስ ያለው እግዚአብሔርን ነው ማለት ነው። ዮሐንስ ልጨምራችሁ ደግሞ የዮሐንስ ወንጌል ምዕራፍ 14 ከቁጥር 16 ላይ ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ይመጣላችኋል። አያችሁ፣ የምን አለ?
ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ይመጣላችኋል፣ ይህም የእውነት መንፈስ ነው ሲል ደግሞ ተናግሯል ማለት ነው። የምን መንፈስ ነው አለ? እሱም የእውነት መንፈስ ነው። አየህ፣ እዚህ ላይ ገለጸልን ማለት ነው። ይህ ደግሞ የእውነት መንፈስ የተባለ እግዚአብሔር አምላካችን እንደሆነ ግልጽና ግልጽ ነው። እንግዲህ መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ ማን ነው? እግዚአብሔር አምላክ ነው። አዎ የሚለውን መንገድ ልንይዝ ይገባናል። መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ አምላካችን ነው። አዎ ይህን ልንይዝ በደንብ ይገባናል ማለት ነው። አዎ እንደ ሌላ አማልክት ወይም ለይተን አካላቸውን ለይተን ማየት አይገባንም። ምን ስለሆኑ? በመለኮት አንድ ስለሆኑ ማለት ነው። ይህን ልንረዳው ይገባናል። ይህ እንግዲህ መጽሐፈ ኢዮብ ምዕራፍ 33 ከቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ሲል ደግሞ እናገኘዋለን። ይህ ፈጣሪ እንደሆነ ሲያስረዳን ነው። የምን መንፈስ አለ? የእግዚአብሔር መንፈስ ፈጠረኝ ሲል እናገኘዋለን ማለት ነው። ይህ እንግዲህ በዋናነት ማስረጃ ይህ ኃይለ ቃል ብቻ ይበቃል። በእውነቱ የእግዚአብሔር መንፈስ ፈጠረኝ፣ ይህ እግዚአብሔርነቱን በጣም ገለጸልን ማለት ነው። የሐዋርያት ሥራ ምዕራፍ 53 ላይ ስንመለከት በመንፈስ ቅዱስ ላይ እንዳትዋሽ ስልጣን ለምን ወደ ልብህ ገባ? አይ በመንፈስ ቅዱስ ላይ እንዳትዋሽ ስልጣን ለምን ወደ ልብህ ገባ? የዋሸኸው በእግዚአብሔር ላይ እንጂ በሰው ላይ እንዳልሆነ ልታውቅ ይገባሃል ሲል ደግሞ ገልጾልናል ማለት ነው። እንግዲህ እግዚአብሔር አምላክን እንግዲህ በመንፈስ ቅዱስ የምንዋሽ ሰዎች እግዚአብሔር አምላክ እንደሆነ ሁላችንም መገንዘብ ይጠበቅብናል። እንግዲህ እግዚአብሔር አምላክ የእውነት መንፈስ የተባለ እግዚአብሔር አምላክ እንደሆነ ሁላችንም እናውቃለን። ይህን ኃይለ ቃል ልንይዝና ልንይዝ ይገባናል ማለት ነው። ልንይዘው ይገባናል ማለት ነው። እንግዲህ በዚህ እንጨርስ። በጣም አበዛውባችሁ በእውነቱ በጣም ብዙ ነው የቆየንን። እንግዲህ ዛሬ ምስጢረ ሥላሴን ያው ጨርሰናል ማለት ነው። እንግዲህ ምስጢረ ስጋዌ ነው የምንገባው። ምስጢረ ስጋዌ እንግዲህ አነገ ጀምረን ምስጢረ ስጋዌን እንማማራለን። ይህ ምስጢረ ሥላሴን በዚህ እንጨርስ። በጣም ስላበዛሁባችሁ እንጂ ብዙም ማብራሪያ አለው በእውነቱ። ይህ የምጠቅስላችሁ በሌላ በ social media እናንተ ስለምትዛወሩ ይህን ኃይለ ቃል ወይም ይህን ጥቅስ ለእናንተ የረዳችሁ ዘንድ በማለት ነው። ዝም ብዬ ካለ ማብራሪያ እየጠቀስኩላችሁ የሄድኩ ማለት ነው። እናንተ ደግሞ እየገባችሁ ደግሞ ይህን ልትጠቀሙበት ይገባል ማለት ነው። ይኸው እንግዲህ በእውነቱ ብዙ መምህራን አሉ፣ ዲያቆናትም ብዙም ሕዝበ ክርስቲያን አለን ማለት ነው። እኛ እንግዲህ ሁላችንም በዚህ ጥቅስ እንኳን አሁን ያልጻፍነው ብንኖር እዚህ ውስጥ እንግዲህ በሌላ ቦታም ልልከው እችላለሁ። ማለትም በቴሌግራምም record እያደረጉ ይመስለኛል ልጆች። ያው እንግዲህ በቴሌግራምም በሌላ ቦታም ልከው እችላለሁ። እኛ ደግሞ ሁላችንም ያው እንግዲህ እየገባን ይህን ጥቅሶችንም ልናገኛቸው እንችላለን ማለት ነው። አበዛውባችሁ አባቶቼ፣ በጣም ይቅርታ። እውነቱ